ሁለት ፓትሮል አስክሬን ተሸክሞ ተመልሷል ተባለም። የሳሙኤል አወቀ ክፍለ ጦር አዛዥ መቶ አለቃ ይንገስ ብርሃኑና የአባይ ሸለቆ ብርጌድ ጦር አዛዥ ገብርዬ ጌታሰው በጥምረት በመሩት ኦፕሬሽን መነሻውን ግንደወይን ከተማ በማድረግ አርብ ገበያን ለመያዝ የተንቀሳቀሰው ጠላት ሁለት ፓትሮል አስክሬን አሸክመው እንደመለሱት ተረጋግጧል። በተመሳሳይም የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ ታዱ አንተነ ሻለቃና የብርጌዱ ቃኝና መሐንዲስ በጥምረት ባደረጉት ተጋድሎ በአብይ አህመድ ዙፋን ጠባቂ ሰራዊት ላይ አመርቂ ድል መጎናጸፍ ተችሏል። በተመሳሳይም የአማራ ፋኖ በጎጃም አንደኛ ክፍለ ጦር አራተኛ ቀን ተከታታይ አውደ ውጊያ እያካሄደ እንደሚገኝ ተነግሯል። በሌላ መረጃ ደግሞ የአማራ ፋኖ አንድነት በጎንደር በተለይም ደግሞ በደብረ ታቦርና በባህር ዳር መስመር ወረታ ዙሪያ አለምሳጋ አካባቢ በፋኖ ስም ገንዘብ ሲሰበስቡ የነበሩና እንደዚሁም እኛ ፋኖንን ገንዘብ አምጡ፣ ሀብት ንብረታችሁን አስረክቡን እያሉ ከነ አረጋ ከበደና በተመሳሳይ መልኩ ከእስክንድር ነጋ ትዕዛዝ እየተቀበሉ በርካታ ህዝቦችን ሲያማርሩ የነበሩ ዛሬ የአማራ ፋኖ አንድነት በጎንደር በአለምሳጋ በወረታና በዙሪያው በወሰደው ከባድ የተባለ ኦፕሬሽን እነዚህ አገዛዙ ቀጥሯቸው የነበሩ የእስክንድር ነጋ ቀኝ እጆችም ፋኖ በበላይነት ወስዶ ኦፕሬሽን እንደሰራባቸው ታውቋል። የሚያስገርመው ነገር ደግሞ እነዚህ ብአዴን ያደራጃቸው ከእስክንድር ነጋም ጭምር ትዕዛዝ የሚቀበሉት ፋኖ መሳይ ፋኖ ያልሆኑ በፋኖ ስም ሲወሰልቱ የነበሩ በርካቶችም በርካታ ሹፌሮችን ጭምር አግተው ሲያንገላቱ እንደነበር የተነገረ ሲሆን ፋኖ በወሰደው ከባድ የተባለ ኦፕሬሽንም በአሁኑ ሰዓት በዙሪያው ያሉና በስሙ የሚንቀሳቀሱትን እያጠራ ይገኛል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር አራተኛ ቀን ተከታታይ አውደ ውጊያ አደረገ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ አካል የሆነችው ጊዮን ሻለቃ ለማፈብ ከባህር ዳርና ከጭንባ ተውጣጠው የሄደው ዘራፊ ኃይል የሁለቱ ወንድማማቾች ብርጌድ ሻለቆችም የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃና የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጣናው መብረቁ ብርጌድ ዘጌ አራራት ሻለቃ ሲወቃ ውሏል። በየቀኑ ከከተማ የሚወጣው ጠላት ከከተማ የሚወጣበት ቀን እየረገመ አስክሬኑን ሳይሰበስብና ቁስለኛውንም አዝረክርኮ የሚመላለሰው የምርኮኛው ብርሃኑ ጁላ ዘራፊ ኃይል ዛሬም በሌሊት ወደ ቀጠናው ቢገባም የገባበትን ቀን እየረገመ ይገኛል። አሁን ላይ ነበልባሎቹ ሁለቱ ሻለቆች ይህንን ዘራፊ ቡድን ከፍተኛ የሆነ ሙትና ቁስለኛ አድርገው እያስፈረጠጡት ይገኛሉ ሲሉ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የህዝብ ግንኙነት አመራሩ ተናግሯል። በተመሳሳይም የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ተፈራ ዳምጤ ብርጌድ በታዱ አንተነ ሻለቃና የብርጌዱ ቃኝና መሐንዲስ በጥምረት ባደረጉት ተጋድሎ በአብይ አህመድ ዙፋን ጠባቂ ሰራዊት ላይ አመርቂ ድል መጎናጸፍ ተችሏል። ከሌሊቱ 11 ሰዓት ገደማ ጀምሮ በፈረስ ቤት ሚካኤል ቀበሌ የሚገኙ ወጣቶችን ቤት ለቤት እያንኳኩ ከ15 በላይ ወጣቶችን አፍሰው ወደ ፈረስ ቤት ከተማ የጫኑ ሲሆን ተጨማሪ ወጣቶችን ለማፈስ ያስችላቸው ዘንድም ቀጠናውን ለማስፋት ጥረት ቢያደርግም የአብይ አህመድ ዙፋን ጠባቂ ሰራዊት እስከ 9 ሰዓት ድረስ በተደረገው ተጋድሎ የጠላትን እቅድ ከማክሸፍ በዘለለ በጠላት ሰራዊት ላይ ከፍተኛ ሰብአዊና ኪሳራ በማድረስ ተችሏል ሲል የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ በማህበራዊ ትስስር ገጹ አስፍሮታል። በተመሳሳይ መረጃም ጠላት ሁለት ፓትሮል አስክሬን ተሸክሞ ተመልሷል። የሳሙኤል አወቀ ክፍለ ጦር አዛዥ መቶ አለቃ ይንገስ ብርሃኑና የአባይ ሸለቆ ብርጌድ ጦር አዛዥ ገብርዬ ጌታሰው በጥምረት በመሩት ኦፕሬሽን መነሻውን ግንደወይን ከተማ በማድረግ አርብ ገበያን ለመያዝ የተንቀሳቀሰው ጠላት ሁለት ፓትሮል አስክሬን አሸክመው መልሰውታል። በርካታ ቁጥር ያለው የሰው ኃይል ከመርጦ ለማርያምና ደብረ ወርቅ ያሰማራው ጠላት በየቡችርና እነሴ ቆል አቅጣጫ ቢንቀሳቀስም ወንድማማቾች የአባይ ሸለቆ ብርጌድና የአረንዛው ጎቻ ብርጌድ አባ ሚኒዮ ሻለቃ በጥምረት ጠላትን ደምስሰውታል። ከጠዋቱ 3 ሰዓት የጀመረው አውደ ውጊያ ለ3 ሰዓት የቀጠለ ሲሆን የፋሽስቱ አብይ አህመድ ሰራዊትም ሁለት ፓትሮል አስክሬኑን ተሸክሞ ወደ መጣበት ፈርጧል። በዚህም ከ9 በላይ ከባድ ቁስለኛ በሞት አፋፍ ላይ ከጣረ ሞት ጋር ግብ ግብ እየገጠሙ ይገኛሉ። ከጥቂት ቀናት በፊት የተመረቁ የአባይ ሸለቆ ልዩ ኮማንዶዎች በቀናት ልዩነት በተሳተፉበት አውደ ውጊያ በጠላት የስነልቦና ብልጫም ጭምር እንደተወሰደ ለማረጋገጥ ተችሏል።
እንደ አጠቃላይ ከሰሞኑ ከባድ የተባለ ውጊያ እያካሄደ የሚገኘው የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲካም አምስተኛ ክፍለ ጦር በሚመራቸው ቀጠናዎችም በርካታ ጀብዶችን ሲሰራ እንደነበረ ታውቋል። የአማራ ፋኖ በጎጃም ሶማ የስልጠናና ትምህርት ማዕከል ለአንድ ወር የሰለጠኑ 64 ብርጌዶችና ከ9 ክፍለ ጦር የብርጌድ አዛዦች ጋር እንደዚሁም ዘመቻ መሪዎች ስልጠናቸውን አጠናቀው በታላቅ የምረቃ ስነ ስርዓት ሲጠናቀቅ ከመጀመሪያው ስልጠና ሰዓት እስከ ምርቃቱ ድረስ ያላሳለሰ ድጋፍ ያደረገበት ግንባር እንደነበር ታውቋል። በሁለተኛም የተለያዩ ግንባሮች ማለትም በወንበርማ፣ ጓጉሳ፣ አረንዛው ዳሞት፣ ደጃች አስቦ ቡሬ ዳሞት ብርጌድና ወርቃምባ ቀጠናው የጠላት ቀንደኛ መንገድ መሪ ሚኒሻ የተሸኘበት እንዲሁም የብልጽግና ሰራዊት እንደቆሎ የተቆላበት ሳምንት ነበረ። በተመሳሳይም የክፍለ ጦሩ ከፍተኛ አመራሮች ከክፍለ ጦሩ ተወርዋሪዎች ጋር ስለ ቀጣይ አቅጣጫ የሚመከሩበት፣ በተለያየ ቀጠናዎችም የህዝብ ውይይት በማድረግ ማህበረሰቡን ከኛ ጋር አብረው መሆኑን ያሳየንበት፣ በተለይም የወርቅ አባይ ብርጌድ ከአገውና ከተለያዩ ማህበረሰብ ክፍል ጋር በመምከር አመርቂ ስራ የሰራንበትና ሌሎች ስራዎችም የተሰሩበት ሳምንት እንደነበረ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚዲያ ባለሙያ አያይዞ ተናግሯል። ላኛው ዘገባችን ከባድ የተባለ ኦፕሬሽን እስካሁን ድረስ እየተካሄደበት የሚገኘው ደቡብ ጎንደር ቀጠና ነው። አሁን ፋኖቻችን በሁለቱምና በሶስቱም አቅጣጫ በኩል ካገዛዙ ወታደር ጋር እንደዚሁም ፋኖ መስለው ፋኖ ካልሆኑ ነገር ግን ደግሞ ህዝብን ከሚበድሉ፣ በተለይም ደግሞ እነ አረጋ ከበደ፣ እነ እስክንድር ነጋ የመሰረቷቸውና መቀመጫቸውን በደቡብ ጎንደር አካባቢ አለምሳጋ አካባቢ፣ ወረታማ አካባቢ አድርገው የነበሩ፣ ካገዛዙም ከነእስክንድርም ትዕዛዝ እየተቀበሉ ህዝቡን ሲዘርፉ ሲያማሩ የነበሩ ፋኖ መሳይ ሌቦችን እያጸዳ ይገኛል። እነዚህ በፋኖ ስም የሚነግዱ ፋኖ ያልሆኑ ያገዛዙ ሎሌዎችም ከሰሞኑ በርካታ ሹፌሮችን ጭምር አግተው እንደነበርና በርካታ ገንዘብ ሲጠይቁ እንደነበር ታውቋል። ታዲያ ፋኖ ከወጣለት ዓላማ ጋር ፍጹም የሚቃረነው ይሄ የነዚህ አካሄድም ፋኖ በዛሬው ዕለትም ከየት መጣ ሳይባል በአለው አቅጣጫ በሙሉ ውጊያ በመክፈትም እነዚህን ሌቦች ግንባር ግንባራቸውን እየበሳቸው እንደሚገኝ ታውቋል። ከማለዳው 12 ሰዓት አካባቢ የተጀመረ ውጊያ እስከ ቀኑ 11 ሰዓት ድረስ ፋኖ ከፍተኛ የተባለውን ዘመቻ አጠናክሮ የቀጠለበት እንደነበረ ታውቋል። በዚህም ዛሬ ከባህር ዳር ወደ ወረታ ደብረታቦር የሚወስደው መንገድ ሙሉ በሙሉ ተዘግቶ እንደነበረ ምንጮቻችን ሲገልጹ፣ በዛሬው ኦፕሬሽን ፋኖ እጅግ ድል ያገኘበት እንደነበረም ታውቋል። ምክንያቱ የናረጋ ከበደ ዋነኞቹ ዘራፊ ቡድን ሰንሰለት የተበጣጠሰበት እንደሆነ የተነገረ ሲሆን፣ በተለይም በዚህ ቀጠና በርካቶቹ ከህዝብ ገንዘብ እየተቀበሉ አሁን ላይ እጅግ multi millionaire እንደሆኑ ታውቋል። በአንድ በኩል ከነአረጋ ከበደ የሚሰጣቸው ገንዘብ፣ በሌላ በኩል ደግሞ ከህዝብ የሚዘርፉት ገንዘብ አንድ ላይ ተደምሮ እጅግ ከበርቴ ሆኖ ነበረ። ታዲያ የፋኖን ስም ለማሽጠት ደፋ ቀና የሚለው የናረጋ ከበደ ቡድን፣ የነ እስክንድር ነጋ ቡድን በአሁኑ ሰዓትም የእጁን ያገኘ ይመስላል። በዚህ ቀጠና የሚንቀሳቀሱ በፋኖ ስም ሲነግዱ የነበሩ በርካቶችም ተወግደዋል። አሁናዊ የሰዓቱ መረጃዎች እነዚህ ነበሩ። በሌላም የመረጃ ሰዓት እስከምንገናኝ ሰናይ ጊዜ ተመኘውላችሁም።